የምትመጣልህ ጫልቱ ቤት ቀርቅራበት ትሄዳለህ። ታግተህ ነው የምትውለው። ትታገታለህ። ጀለስ tap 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 fam ታግተህ ትውላለህ። አለበለዚያ እውነቴን የምትንከባከብ ስታገኝ አባት እሰር ቶሎ ቶሎ። ከሷ በላይ የሚመጣ የለማ። ፈጣሪ በሆነ ጉዳይ አጋጥሞ የምትንከባከብ ሴት ሰጥተዋል። እሰር፣ ግጥም አድርገህ በቀለበት እሰር፣ አስገባ ቤት። በቃ ሰላምን ትሰጣለች። እንክብካቤ ነው ምናምን ምናምን። ሌላው እኔ በጣም ወደው በተፈጥሮ፣ thank you, thank you በንዬ፣ በጣም በተፈጥሮ የምወደው እኔ ዘናይ ሴት እወዳለሁ። ራሷን የምትጠብቅ ሴት እንዲሁ ለማየት ራሱ በጣም ነው የሚመቹ። ራሷን የምትጠብቅ ሴት በጣም እወዳለሁ። ሌላው የኔ አሁን መንገድ ላይ ከሚስቴ ጋር ሲሄድ፣ ከሚስቴ ጋር ማለት ነው፣ ሲሄድ መንገድ ላይ ሰዎች ቢያዩዋት እሷን በጣም ደስታዬ፣ ወንዶች ቢያዩዋት እንዲህ ለማየት ማለት ነው። ምክንያቱም ከቆንጆ ሴት ጋር ነው የሚሄደው፣ ከአፈር ጋር አልሄድም። አንዳንድ ወንድ አለ ከሆነ ሴት ጋር እየሄደ ወንዶች ሲያዩዋት የሚናደድ። እና ከአፈር ጋር ነው እንዴ የምትሄደው? ከዱቄት ጋር ነው የምትሄደው? አልተናገራት፣ ምን አላላት። ቆንጆ ስለለበሰች፣ አሪፍ ስለለበሰች ነው ያያት። እንዴት ልትናደድ ትችላለህ ሰገጤው? ስለዚህ አብራት የምትሄዳት ቺሚቻንጋ ፊት ናት። በቃ ምንም ቅርጽ የሌላት እከክ ናት እንጂ ወንድ ልጅ በባህሪው ቆንጆ ሲያ አብረ ስትሆን my man is good ነው፣ ጥሩ chick ይዟል ብሎ ያስባል። የምትናደድ፣ የምታጓራ፣ የምትቀና ከሆነ ምንም confidence የለም። ሌላው የእምነት ጉዳይ ነው። አባቴ የእምነት ጉዳይ ስል እኔ ሚስቴ የፈለገችበት ብትሄድ እመቤቴን I don't care። ለምን ይመስላል? ከእኔ የተሻለ ካገኘች መሄዷ አይቀርም። ገብቶሃል? እኔ ተከላክዬ የማስቆማት ነገር የለም። ምንም ነገር እዚህ ምድር ላይ የሰውን ልጅ ፈልጎ የሚያስቆም አንድ ሰው የለም። ችግሩ ምንድን ነው? አብዛኞቻችሁ የሚመስላችሁ በቁጥጥር ቤት ውስጥ ካሜራ የሚያደርግ አለ፣ ሚስቱን የማያምን። እመቤቴ ቀውስ እንዴ! የማታምናትን ሴት ለምን ታገባለህ? ማን አስገድዶ? ሹሉቃ ማን አስገድዶ ነው ያገባሃት? ማን አስገድደ? ራስ ተንበርክከ ቀለበት አድርገ እዩልኝ ስሙልኝ ብለ ምናምን በዚህ ወጥተህ በዚህ ገብተህ አድርገ አላምናት ዱቄታ። ስለዚህ ራስ አምነህ ራስ ፈልገ ቀለበት አድርገ አግብተሃት እንደገና ደግሞ ትቀናለህ። ምንድን ነው የምታጨሰው? እኔ ግራ የሚገባኝ እሱ ነው። ምን እያጨስክ ነው? ምክንያቱም ሌባ እናት ልጇን አታምንም ነው ጭውቴ። ስለዚህ አረጋጋው አባቴ። ካልፈለገች guess what፣ ወደድክም ጠላህም ትሄዳለች። ቀን ጠብቀ ኦ ትሄዳለች። Absolutely ምንም አታመ ባናት ተተከል፣ ባናት ተተከል። ደግሞ ክፋታቸው እነሱ ሲሄዱ እንዴት አድርገው መሰለ፣ ሊሄዱ አካባቢ ላይ ጸባይ ያሳምራሉ። በጣም እየተጨቃጨቃችሁ በነበራችሁበት ጊዜ ሴት ልጅ በዛ ጊዜ አትሄድም። Fix ለማድረግ ነው የምትሞክረው። በጣም እየተጨቃጨቃችሁ ዝም ያለ ጊዜ ግን ፍርሃት፣ እቺ ዱቄት Already ወስናለች፣ ወስናለች። በቃ already I promise ወስናለች። በጣም በጭቅጭቁ ጊዜ ብላ ብላ ዝም ያለች ጊዜ it's already time። Time ሟን ትጠብቃለች፣ ትረጋጋለች። አንተ ውጣ ግባ፣ ሌሊት ግባ፣ ስከር፣ መናገሯን ታቆማለች። ከዛስ ነፍሴ ላትመለስ አታገኛትም። She's gone። ስለዚህ ወንዶች በጣም ስትጨቃጨቅ ሴት የሆነ ነገር ከመሄደ በፊት fix አርግ እያለች ነው። ብዙዎቻችሁ ይሄን አትረዱም። ለምን የምትሰማው ነገር የለም፣ የሚመስል ጭቅጭቅ ነው። Fix አርግ፣ ከመሄደ በፊት fix አርገው። በዛ ጉዳይ ላይ አትደራደርም። Fix አርግ እያለች ነው። አንተ ይሄ ልማዷ ነው ምናምን ትልና የገሙ ጓደኞች አለ ሄደ ቢራ የምትጠጣው እከክ የሆኑ ባልዬ thank you man። የገሙ እከክ ጓደኞች አሉ። ምን የሚያደርጉ መጠጥ ቤት አብረው ሺሻ ምን የሚገሙ አሉ። Guess what? እሷ ስትሄድ አጠገብ አይደርሱ you done። ስለዚህ ብዙዎቻችሁ ችግራችሁ ቤታችሁን ሳይሆን ባር ያገባችሁ ወንድም አላችሁ። ባር ይሄ መጠጥ ቤት ያገባችሁ፣ መጠጥ ቤት ያገባችሁ። ቤታችሁን ሳይሆን ባር ያገባችሁ ወንድም አላችሁ። ባር ይሄ መጠጥ ቤት ያገባችሁ የተለያዩ ወንዶች አብዛኛውን ማውራ regret ያደርጋሉ፣ regret ያደርጋሉ። አብዛኛው ወንዶች ስታይ በቃ ምንም ከሌላ life አለ የላቸው አብዛኛዎቹ፣ ሁሉም እያልኩ አይደለም። በዚህ አጋጣሚ ተንከሲስ መርዝ የሆኑ ሴቶችም አሉ፣ ግን ብዙ አይደለም፣ ብዙ አይደለም፣ ብዙ አይደሉም። እውነቴን ነው የምልህ። እና እኔ በአበሻ ያየሁት መጠጥ ቤቱንም ሚስትም አብረው የሚያገቡ ናቸው አብዛኛዎቹ። It doesn't matter እስላም ሆነ ኦርቶዶክስ ሆነ ጴንጤ ሆነ the same shit። Cover ሃይማኖት cover። የአንተ ማንነት ውስጥ ነው ያለው። የትኛው ይበልጣል ብለህ መምረጥ ነው ያለብህ። Which one is better? እኔ ሚስቴና ልጆቼን ስለመረጥኩ ነው ከመጠጥ ቤት እንጂ ለመጠጥ ማንም ይጋብዝሃል። መጠጥ የዲያብሎስ መሆኑን የምታውቀው፣ ሺሻ የዲያብሎስ፣ ጫት፣ ሲጋራ የሚከለክል አንድ ሰው አታመጣ። In history ለመጠጥ የሚከለክል አንድ ሰው የለም የዲያብሎስ ስለሆነ። ለሱስ የሚከለክል የለም። እስቲ 2 ቀን ምሳ አብላኝ በለው፣ በሁለተኛው ይጠፋል። ለሲጋራ፣ ለጫት፣ ለመጠጥ፣ ለቁማር እምቢ የሚል ሰው አታገኝ። The minute you say like እስቲ ደግመህ አብላኝ ካልከው፣ ደግመህ ምሳ በለው፣ ይጠፋል፣ ይጠፋል። ስለዚህ ዲያብሎስ ያንን ነው የሚሰራባችሁ እና አትሸወዱ ለማለት ያክል that's the truth። ስለዚህ የወንዶች ትዳር በብዛት የሚፈርሰው በውጭ አግብቶ እንደ single መኖር የሚፈልግ አስተሳሰብ ስላለው ብዙ ጊዜ ትዳር የሚፈርሰው አግብቶ እንደ single። መጠጥ ቤት የዲያብሎስ ቤት ምን እንደሚሰራ ግራ ነው የሚገባኝ። ያ ነው፣ ያ ነው። ስለዚህ ያቺን ነገር ወንዶች ቀይሩ። Gym ሂድ፣ ጂም ሄደ ብላ የምትቃወም አንድ ሴት አምጣልኝ። ባሌ ጂም ይሄዳል ብላ ቅሬታ የምታሰማ አንድ ሴት አምጣ። መጠጥ ቤት ካልክ ግን ብዙ ሴቶች ይቃወማሉ። ብዙ ጂም ሄደ ብላ የምትቃወም አንድ ሴት አታመጣ። Never, none። አትሄድ እያልኩ አይደለም፣ ግን moderation የሚባል ነገር አለ። Moderation በአግባቡ ከጓደኞች ጋር የምታሳልፈው ጊዜና ከቤተሰብ የቤተሰብ ይብለጥ፣ የጓደኞች አይብለጥ እያልኩ ነው።
Moderation ካለ there's no problem። Moderation ላይ ብዙ ጊዜ አትሰሩበትም። ያንን ነው የምለው። Tap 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 እያደረግን fam። ስለዚህ እሱ ላይ ስሩበት፣ ስሩበት፣ ስሩበት። ስለዚህ የሴቶች ደግሞ ኃይለኝነቷን ቀንሱ። ሴቶች ትልቁ problem ኣችሁ ትቸኩላላችሁ። ለመናደድ ቅርብ ናችሁ፣ ለመደሰትም ቅርብ ናችሁ። አበሻ ሴቶች እቺ የንዴቷ በተለይ የስልክ ነገር ያሳብዳችኋል። ዋና ውስጥ ሆኖ ስልክ እንዲያነሳ ትፈልጋላችሁ። ፌቨን አንቺማ በስማ አንቺማ ሩዋንዳ ነች ፌቪቲ። ዋና ውስጥ ሆኖ even ወታደር ሆኖ እርግጠኛ ነኝ ወታደር ያገባች አበሻ ሴት ተኩስ ላይ ሆኖ ስልክ ማንሳት አለበት። ከስልክ ከማንሳትና ካለማንሳት የአበሻ ሴቶች ጋር ካመጣኸው አባቴ ጦርነት ላይ ሆነ መሀል ጦርነት ላይ እሷን ማውራት አለበት። ሞት አፋፍ ላይ ሆነ። ይህ የስልክ ነገሩ ሴቶች please please ብታስተካክሉ ጥሩ ነው። ስልክ አነሳ አላነሳ እመቤቴ በጣም ያበሻ ሴት እኔ በፊት date በማረግበት ጊዜ የስልክ ጉዳይ ነው ያላስማማኝ። የማይገባኝ ነገር የስራ schedule ኤን እያወቀችው የእረፍት ጊዜን እያወቀችው መድኃኔዓለም ድረስ ካልተነሳ ሩዋንዳ። እኔ ደግሞ ደንፏም ነኝ ታውቃለህ፣ ጣጣ የለኝ። እመቤቴ ስልክ ካላነሳው within 5 minutes መልሼ ካልደወልኩ ሩዋንዳ። ሳምሪዬ መልሼ በ5 ደቂቃ ውስጥ ካልተደወለ የ text ማት ይመጣል። I said, "Oh my God." Yeah፣ ስለዚህ የስልክ ነገሩን የትም በ5 ደቂቃ አይሸጉርም። ገለቴ አንቺ ዱቄት እካክ ሳምርዬ በ5 ደቂቃ አይሸጉርም። አንቺን ስላላወራሽ እየለጠለጠ አይደለም፣ መጋኛ ይለጠለጠሽ ዱቄታ። ውይ ውይ ውይ፣ ስልክ አያንሳ። ስልኩ ራሱ ድምፅ ማሰማት ይጀምራል። በ5 ደቂቃ ምን አባቱ ያደርጋል ይህ ሰው? አብዛኛው ነው እያልኩ ሁሉም እያልኩ አይደለም። አብዛኛው ስሙኝ፣ ሁሉም የሚባል የለም። አብዛኛው አበሻ ሴት በስልክ ደረጃ ትገልሃለች። አዱዬ አባቴ ዋሻው ኤርትራዊም ሆነች ኢትዮጵያዊ ስልክ ካላነሳ yes፣ ይሄ እውነቱን ነው የምናገረው። ፊት አውራሪ ስላየው አንድ ነገር ልበል። ቅድም በሆነ ጉዳይ ሳነሳ ነበርና thank you የምትሰራቸው ስራዎች እውነቴን ነው ሚኪ ፊት አውራሪ thank you my brother፣ ከልብ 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 ተመችተኛል እና በርታ ሚኪዬ፣ በጣም ለወገን የምትደርስ ነህ። በጣም አመሰግናለሁ። የወጣት ሳይሆን የትልቅ ሰው ልብ ነው ያለ። በርታ ሚኪሻ ፊት አውራሪ በርታ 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 my brother። ስለዚህ አሁንም የምላችሁ ምንድን ነው፣ የስልኩን ነገር አረጋጉት። የትም አይሄድም። አንቺንም በመከራ ነው ያገኘው። የአንቺም ቦርጫም ባል ማን ይጠብሰዋል? ተይ እንጂ አበሻ ባል ሲያገባ ቦርጭ ነው የሚያመጣ። ትፎደፉጅዋለሽ።
አበሻ ባል ሆኖ ሙሉ ፀጉር ያለው የት ነው ያለው? የት ነው ያለው? ንገርኝ እስቲ። ሙሉ ፀጉር ያለው አበሻ ባል የት አለ? ግማሹን ገምሳችሁታል ፀጉሩን። የእኔ ተመልጧል። ከዛ ነው አስጠቅየው። ግማሹ የለም ፀጉር። አበሻ ሚስት ያለው ፀጉሩ ግማሽ ነው፣ ግማሹ ሄዷል። Yes. ግማሽ ፀጉሩ ሽው ብሏል። እና ትንሽ ትንሽ ኃይለኛነታችሁን ቀንሷት ሴቶቹ፣ እሱን ነው የምላችሁ። እሷ ትንሽ ትቀነስ። ከዛ ውጪ ሸራተን ናችሁ፣ ሙያ ያላችሁ፣ ቁመና፣ መልክ፣ everything አላችሁ አበሻ ሴቶች። እመቤቴን hands down ጠንካራ ሰራተኛ ናችሁ። በጣም ወድላችኋለሁ ሳምርዬ፣ በጣም። እቺ ኃይለኝነቷ ግን በስሱ በስሱ ትቀነስ፣ በስሱ እናቱ ተግባባን፣ በስሱ። ከዛ ውጪ you guys are fine። በጣም ለብዙ ነው። ግን ያላን ወንዱ ደግሞ ወይ ደግሞ ብሉቱዝ እዚህ ላይ አድርገህ ተሽከርከር፣ ስትተኛም ብሉቱዝን አድርገህ ተኛ። Headphone አድርገህ ተኛ። Headphone አድርገህ ካልተኛ፣ ተደውሎ ካላነሳ አባቴ ፈጣሪ እርዳ። ሌላ ምንም ማለት አልችልም። ከዛ ውጭ አይጨቀጭቁ። የስልክ ጉዳይ አበሻ ሴትን በጣም ያበሳጫታል። አንተ ቴሌ ነህ፣ 24/7 customer service መስጠት አለብህ። እሷ ስትደውል ግን ከተግባባችሁ አመልን ስለምታውቀው ነው በስልክ የምጨቀጭቀ። I'll be honest with you though፣ አመልን ያውቁታል። እኔ የማልጨቀጨቀው ምንም አመል የለኝ፣ ምንም ጣጣ የለኝ። እመቤቴን አሁን ስልኬን እዚህ ከእናንተ ጋር ተጫወት ትዝ አይለኝም። ስልኬ ትዝ አይለኝ። አመሉ የታወቀ ሰው ግን ደውሎ ካላነሳ ምን ሊያደርግ እንደሚችል ስለሚያውቁ ለዛ ይመስለኛል ሴቶቹ በተወሰነ መልኩ የሚበሳጩት ብዬ አስባለሁ። ያንን ነው የምለው። ሌላው ምንድን ነው? አቤል አቡና ትንሽ አልረኩም ጴንጤዎቹና ትንሽ ጨምርለት እያሉኝ ነው። የአቤል አቡና ጉዳይ ይጨመር ወይስ ይቀነስ? ቤተሰብ በእናንተ ግብዣ ነው። እኔ ዝም ብዬ አልመጣም። እኔ fan ኦቼን የማከብር ሰው ነኝ። ይጨመር አቤል አቡና ወይስ ይበቃዋል? የእናንተ ምርጫ ነው። Comment ኣችሁን አያለው። I will do። በ comment እንቁትዬ እኔ ውድ በ comment ብዛት ነው፣ የኔ አይደለም። የእኔ ቤተሰቦች መብት አላቸው። እነሱም የሚሉኝን I will do። እንቁትዬ ውዴ አቤል አቡና አንድ ነው አይቻለው። ጨምር ነው አብዛኛው የሚለው፣ ጨምር። እሺ እንግዲህ አቤል አቡና ገና ስትመጪ ልንገር፣ ልዘጋ አመጣጥህን ልንገር። ይሄ ምንድን ነው? ዮናታን አክሊሉ ምንድን ነው የሚባለው? ስሙን ንገሩኝ። የወጣቶች ምንድን ነው የሚባለው? ስሙን ጥሩልኝ። ምንድን ነው የወጣቶቹ ምንድን ነው? መልካም ወጣት፣ thank you። መልካም ወጣት ላይ opportunity ያያል። Opportunity፣ አንዳንዱ opportunist ነው። እሱና ፍቅር ሲዝም እኔ አንድ አይነት ሃይማኖት ቢመሰርቱ ደስ ይለኛል። አቤል አቡናና ፍቅር ሲዝም they will match። እና ምንድን ነው እዛ ላይ ሄደ። ከዛ አየው። ያው እንግዲህ ለጭሰት በጣም ሱሰኛ ሰው ምላስ አለው። እውነቴን ነው ምላችሁ።
እንዴት ቀፍሎ ለሱሱ መጠቀም እንደሚችል ያውቃል። አቤል አቡና እንደዛ አይነት ሰው ለሱሱ ይሄ አሽሹን ምኑን ምኑን ያደረገው ነበረ። ገባችሁ? ፈጣሪ ምስክሬ፣ true story ነው የምነግራችሁ። ስለዚህ የአራድዬ ልጅ ምናምን እስቲ እንጠጣ እናጭስ ምናምን ምናምን ብሎ ዋት የሚሰራ ልጅ ሰው ዮናታን ይሄን አያውቅም። ዮናታን የሳይኮሎጂ ዩኒቨርሲቲ አስተማሪ ነበረ። ከዛ በኋላ ነው በወንጌል more እየሰራ የመጣውና ተወዳጅነት ያገኘው እና ወጣቶች ላይ መስራቱን እጅግ አድርጌ እወድለታለሁ። አረ ጉቶ እኔን ለማስገባት እየመጣ ነው። እከክ ጉቶ ጆን ዳንኤል ነው የላከልኝ፣ ግን ጉቶ አለ እዛ። Anyways ምንድን ነው በወጣቶቹ ላይ በሚሰራው ነገር ዮናታን አደንቀዋል። ለወጣቶች ከሱስ እንዲወጡ ብዙ መስራት እንደሚችሉ ብዙ ነገር ማድረግ፣ ከሱስ መውጣት ቀላል አይደለም፣ በጣም ከባድ።